ባለቤቴን በገዛ አልጋዬ ላይ ከገዛ ጓደኛዬ፣ በጣም ከምወዳት፣ በጣም ከማምናት ጓደኛዬ ጋር አገኘሁት። ግን ደግሞ መለያየት አልፈልግምም። ለመለያየት የምወስንበትን አቅም አጥቻለሁ። ይህንን ስላችሁ ከሱ ሌላ ሌላ ወንድ ስለሌለ ወይንም ሌላ ወንድ ስለማላገኝ ወይንም የሆነ ነገር ሊመስላችሁ ይችላል። እና ይህንን እንግዲህ ሴቶችና እንደዚህ አይነት ወንድ ይዛችሁ ለምትጓዙ በትዳራችሁ ላይ የምትኖሩ እህቶች፣ ሴቶች ትረዳላችሁ ብዬ ተስፋ
ብዙ ሰው በተለያየ ነገር ሊያስብሽ ይችላል። ብዙ ሰው እንዴት ነው በቃ እሷ እኮ ከሱ የተሻለ ስለማታገኝ ነው ጥላው ማትሄደው፣ እሱ ይሻላታል፣ ይጫወትባታል፣ እንደዚህ ይላታል። በቃ የተለያዩ ነገሮችን ይሰይሙልሻል። የተለያዩ የራሳቸውን ለራሳቸው የመጣላቸው እነሱ የሚያስቡትን ያክል አስተሳሰብ በአንቺ ላይ ሀክ ታረጋሉ። ይህንን ግን መቀበል የለባትም። ምክንያቱም አንድ እንደዚህ አይነት ጥቃት ወይንም እንደዚህ አይነት ሰቆቁና የደረሰባት ሴት ባልሽን እጅ ከፍንጅ ባልጋሽ ብትይዥውም ጥላ ለመውጣት በጣም ይከብዳታል፣ በጣም ይከብዳታል። እሱን አይደለም ጥላ መሄድ፣ ፍቅሯ አይደለም ያሳዝናት፣ ትዳሯ አይደለም ያሳዝናት። ከትዳሩም በላይ የአረብ አገር ሴት ምን እንደሚያሳዝናት ልንገራችሁ። ከሱ አብራ 10 አመት፣ 20 አመት፣ 15 አመት፣ በጥቂቱ 5 አመት አብራ ቆይታለች። አብራው ስትቆይ ደግሞ ቤት አስቀምጧት እሱ ሰርቶ እያመጣ ምስት አላረጋትም፣ ሰራተኛ አድርጓት ነው። ምክንያቱም ለሰው ሄዶ ሰርቶ አምጥቶ ለሱ መስጠት ማለት እንደ ሰራተኛ ማለት ነው፣ አገልጋይ ናት ማለት ነው። እና ያንን ያገለገለችበትን ድካሟን በሱ ስላለ ወይ ቤት ሊኖር ይችላል፣ ወይንም የሆነ ነገር ሊኖር ይችላል። አልፈልግም ካለች ያ ነገር ይቀርብኛል እያለች፣ ያንን ነገር እንዴት ነው ማር አርጌ መቀበል ያለብኝ እያለች፣ ለዛ ነው እየተቃጠለች ከሱ ጋር ያንን ነገር ቦታ ቦታ እስከሚታዝ ድረስ ብላ ትቀመጣለች። ብዙዎቻቸው በዛን ሰዓት ያው ስለያዘችውም አልጋ ላይ ስለያዘችውም በቃ የሆነ ጸባዩ የተመለሰ ይመስላትና ትቀጥላለች። ግን እሱ ለምዶበታል። ሌባ አንዴ መስረቅ ከለመደ በቃ ልምድ ነው፣ አይተወውም፣ ሱስ ነው የሚሆንበት ማለት ነው። እና እኔ በብዙ እህቶች ለመፍረድ ትንሽ ለምን አልሄደችም፣ ለምን እንደዚህ አለች፣ በቃ እሷ ከሱ የተሻለ ስለማታገኝ ነው። ይሄንን አልሰማም። እኔ እንደዚህም ብዬ አላወራም። አዎ ድካሟ ያሳዝናታል። በሷ አይነት ሴት እየተገለመጠች የሰራችው ደም ተፍታ ያመጣችው ላባዋ ድካሟ እሱ ጋር ነው ያለው። ይህንን ደግሞ እንዴት አድርጌ ነው ትቼው ሊሄድ ወይ? የአረብ ሀገር ሴት የሚገርማቸው ነገር ይህ ነው የሚያሳዝናት። የእሱ አይደለም ወንድ ቢሄድ ወንድ ይመጣል። የአረብ ሀገር ሴት ጀግና ናት። ወላሂ ላዚም ጀግና ናት። እውቀት አላት፣ ሞያ አላት። በምንም ምንም አይወጣላትም። በምንም ምንም ግን እጅ ከፍንጅ ብትይዘውም ጥላው ማትሄደው አንደኛው ነገር ይህ ነው። በቃ እንዴት ይህንን አመት ሁሉ ሰርተን ይህንን አመት እዚህ ደርሰን እንዴት በአንዴ ጥዬ እሄዳለሁ? ምክንያቱም እምቢ ካልሽው የእኛን ሕግ ታውቁታላችሁ። አልፈልግህም ካለችው አይ ከና ሙሉ ሀብቱ ነው፣ በቃ አልፈልግም ውሰድ ነው የምትለው። ይህንን ደግሞ ለመተው አትችልም። ደክማለቻ፣ ደም ተፍታለቻ። ይህ ነው የብዙ ሰው እንትን፣ የብዙ ሰው፣ የብዙ ሴቶች ካረከሱን ሰዎች አብረን የምንኖረው። ውድ እቃ ያለ ቦታው ርካሽ ነው። እኛ ውድ ሆነን ያ ሰው ርካሽ ነው። ከርካሽ ነገር በርካሽ ቦታ መቀመጥ እኛ የሚያግደን ጉልበታችን ነው። በቃ የአረብ ቤት ሄዶ መስራትን የመሰለ መስዋዕት መክፈል የለም። ለትዳሯ ይህንን የምታረገው ትዳሬ ያምርልኛል፣ ትዳሬ ነገ የተሻለ ደረጃ ደርሶ አየዋለሁ ብላ ቀና ደፋ እያለች በሷ አይነት ሴት እየተገለመጠች በሷ አስተሳሰብ ሳይሆን በሌላ ሴት ሀሳብ አስባ ተኝ ስትባል ተኛ፣ ተነሺ ስትባል ተነስታ፣ ብይ ስትባል በልታ፣ አትብይ ስትባል ተርባ የሰራችውን በአንዴ አንድ ሴት ከሱ ጋር ሲንከባለል አየውኝ ብላ ጥላ ለመውጣት ይከብዳታል። እኛ ከምንም በላይ ጉልበታችን ነው። በቃ ከምንም በላይ የአረብ ሀገርን ሄዶ ሰርቶ ያመጡትን ብር ደም በሉት፣ በቃ ደም። ወላሂ እኛ ከምንም ነገር አናወዳድረው። እኛ ሴቶች ወላሂ ከምንም ነገር ሌሽ ታመንበታል፣ ደክመንበታል፣ ደም ተፍተንበታል። ለዛ ነው በቃ ሌላ ምስጢር የለውም ማለት ነው። እና ብዙ ሴቶች ወይንም ወንዶቹም ምስጢሩ አይገባቸውም። እንዴ እሱ ማን ነውና ከሱ ጋር ሙጭጭ አለችሳ? ላላላ እሱ ማንም አይደለም፣ እሱ ማንም አይደለም። ያቺ ሴት የተቀመጠችበት አላማ አላት።
ብዙ ሴቶች ይሄንን ማወቅ እንደገና ደግሞ ሰው ገፋፍቶ ማለት ነው ያልሆነ ህይወቷን እስከ ማጥፋት ድረስ ያደርሷታል። በቃ እንዴት ይሄንን አረገሽ? እንዴት እሷ እውነት ይመስላትና አረ ራሴን ማጥፋት አለብኝ ትልና ራሳቸውን ታንቀው የሚሞቱ ብዙ ሴቶች አሉ ማለት ነው። ቤታቸው ይቁጠራቸው እንጂ ይህንንም አይነት እርምጃ መውሰድ ተገቢ አይደለም። ልሽ አንድ ርካሽ ሰው የሆነ በደል ሰራብኝ ብለሽ ከዛ ተሽለሽ መገኘት አለብሽ እንጂ በራስሽ ላይ እርምጃ መውሰድ ተገቢ አይደለም። ጠንካራ ሆነሽ ነገ ደግሞ አሀ እቺ ጠንካራ ሴት ናት ወይ በእጄ የወጣችው ብሎ እንዲጸጸት ማድረግ አለብሽ እንጂ። በነገራችን ላይ እሱ ርካሽ ነው አይደል? ርካሿን ነው ያገኘው፣ ውዷን አይደለም። ውድ ሴት አንቺ ነሽ። ትዳርሽን አክባሪ፣ ለትዳርሽ የነገ ህልም አለኝ፣ ትዳሬን የተሻለ ቦታ ደርሳለሁ ብለሽ ቀና ደፋ ብለሽ ሰርተሽ ባልሽን አክብረሽ በአረብ ቤት ስሜትሽን ተቆጣጥረሽ በመዳም ተገልምጠሽ ሰርተሽ የምታመጪው አንቺ ጀግና ነሽ። ያቺ ግን ቤተሰብ የሌላት፣ ቤተሰቧን የረሳች ወራዳ፣ ሰክራ በሰራችው ብር አንድ ወር ሰርታ እስከ ለ5 ወር ቤት የምትቀመጥ፣ በወንድ ወንድ የምትቀይር፣ በወንድ ነጋዴ እጅ የገባች አስቡት። እንደሱ የቆሸሸችና ቆሻሻ ናት ማለት ነው። ስለዚህ አንቺ ከቆሻሻ ጋር ምን አለሽ? አንቺ አዎ ንጹህ ነሽ። አንቺ በጣም ትሁት ነሽ። አንቺ ታውቂያለሽ። አንቺ ጠንካራ ነሽ። ጥንካሬሽን ይዘሽ እንደገና በልጠሽ ተርፈሽ ደግሞ ጥንካሬሽን ለማሳየት ሞክሪ እንጂ በራስሽ ላይ ህይወትሽን ለማጥፋት ምንም አይነት እርምጃ መውሰድ የለብሽም። ምንም አይነት በቃ ጠንካራ ሴት እጅ አትሰጥም። መቼም እጅ አትሰጥም። ጠንካራ ሴት አትሸወዱ። ወላሂ ላዚም እህቶቼ አትሸወዱ። እንዴ መጥፎ መጥፎ ነገር ከራስ ካጠገባችሁ ከሄደላችሁ ወይንም ቆሻሻ ቆሻሻ መሰለን ገላችንን እኛ ገላችንን ስንታጠብና ወይንም ስራ ውለን ገብተን ክፍላችን ገብተን ገላችንን ሳንታጠብ ሻወር ሳንወስድ የተኛን ቀን አንድ ነው አይዳንድ አይደለም ማለት ነው። ገላችንን ሻወር ገብተን ወደ ፍራሻችን ስንሄድ ቀለል ይለናል፣ ደስ ይለናል። ያን ወንድ ማለት ለአንቺ እንደ ቆሻሻ ነገር ማለት ነው። በቃ አስወገድሽው አይደል? አንቺ ደግሞ ጠንክረሽ ጎበዝ ሆነሽ በአንቺ ሁሌ እንደሚጸጸት አድርገሽ አሳየው። ምክንያቱም አሀ እችን እንቁ ነው ወይ በእጅ ያመለጠችው ከቆሻሻ ጋር ውዬ ብሎ እንደሚጸጸት ማድረግ ነው ያለብሽ እንጂ ለምንድን ነው ራስሽን የምታጠፊው? እና ለሰዎች ደግሞ ብዙ ጊዜ ሰዎች ናቸው ለዚህ ነገር የሚጋብዙሽ፣ ሰዎች ናቸው የሚያሳብዱሽ። ለሰዎቹ ጆሮ አትስጫቸው። የአንቺን ህይወት የምትኖሪው አንቺና አንቺ ብቻ ነሽ እህቴ። ወላሂ የአንቺን ህይወት የምትኖሪው አንቺና አንቺ ብቻ ነሽ። ብዙዎቻችን ደግሞ ባሉባንታ ነው የምንጣላው። አሉ ባልሽ እንደዚህ አለ አለ አለ፣ በአይንሽ አንድ ቀን ሳታይ ባልሽን በቃ እስከ ፍቺ ትደርሻለሽ ማለት ነው። ሀብት ንብረትሽም ይጠፋል፣ ባልሽንም አታገኝም፣ ትዳርሽም ምስቅልቅሉ ይወጣል ማለት ነው። ብርሽም የለም። እንደዚህ አይነትም ነገር ለሚመክሩሽ ወሬ ለሚያመጡልሽ ጓደኞቹም ካሉሽ መራቅ። ትዳርሽን መጠበቅ ምችው አንቺና አንቺ ብቻ ነሽ። ከአላህ ከፈጣሪ በታች ማንም ማንም ሰው እንዳንቺ ሰው ነው። ማንም ቢወድሽ ምንም ቢወድሽ ሰው አንቺ በልጠሽ እንድትገኝ ማንም አይፈልግም። ዛሬ ጊዜው የውድድር ነው። አንቺም ደግሞ መወዳደር ያለብሽ ከራስሽና ከራስሽ ጋር ብቻ ነው። አላህን ይዘሽ ይሄንን ጉዞ ከሄሽ ወላሂ ላዚም ማያልፍ ቀን።